የተከበራችሁና የተወደዳችሁ የእንረዳዳ ቲዩብ ቤተሰቦችና ወዳጆች፣ በቅድሚያ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን እስከዚህ ሰዓት ቆያችሁ በማለት በልዑል እግዚአብሔር ስም የከበረ ሰላምታዬን አቀርባለሁኝ። ዛሬ በእውነት እግዚአብሔር ያስተምራል በሚል ርዕስ አጠር ያለች ቪዲዮ ይዤ መጥቻለሁና ቪዲዮውን like እና share በማድረግ እንድትጀምሩና በቪዲዮ መጨረሻ ላይ የተሰማችሁን ሐሳብ በ comment እንድታጋሩኝ በልዑል እግዚአብሔር ስም እጠይቃለሁ። በእውነት እግዚአብሔር ያስተምራል። በሉቃስ ወንጌል መጀመሪያ ላይ ታሪኩ ተመዝግቦ የሚገኘው የመጀመሪያው ቤተሰብ የካህኑ ዘካርያስ ቤተሰብ ነው። በወንጌል መጀመሪያ ላይ የምናገኘው ይህ ካህን በኦሪት መጀመሪያ ላይ እንደሚገኘው ካህን እንደ አሮን ሁሉ የሚስቱ ስሟ ኤልሳቤጥ ትባላለች። ኦሪት ዘጸአት ምዕራፍ 6 ቁጥር 23። ዘካርያስና ኤልሳቤጥ በሰው ፊት ያለ ነውርና ያለ ነቀፋ የሚሄዱ ሲሆን ልብንና ኩላሊትን በሚመረምረው በእግዚአብሔር ፊት ደግሞ ጻድቃን ነበሩ ይለናል ወንጌሉ። ካህኑ ዘካርያስና ሚስቱ ኤልሳቤጥ እንደ ማንኛውም ባልና ሚስት ልጅ ለመውለድ የተመኙት በወጣትነታቸው ጊዜ ነበር። በተለይም ክህነት በዘር ሐረግ ብቻ በሚተላለፍበት በዚያ ዘመን ከአሮን ቤተሰብ የሆነው ዘካርያስ ወንድ ልጅ ወልዶ ልጁ እሱ በሚያገለግልበት መቅደስ ተተክቶ እንዲያገለግል ይመኝ እንደነበረ የቤተ ክርስቲያን ታሪክ ያስተምረናል። ይሁንና ሚስቱ ኤልሳቤጥ መካን ነበረች። መጽሐፍ ቅዱስ እንደሚያስረዳን መካንነት በወንድም በሴትም ሊከሰት ይችላል። የተባረክ ትሆናለህ፣ በሰዎችም ሆነ በእንስሳት ዘንድ ሴት ብትሆን ወይም ወንድ መካን አይሁንብህም የሚለው ቃል መካንነት በወንድም በሴትም ሊከሰት እንደሚችል ያስረዳናል። በኦሪት ዘዳግም ምዕራፍ 7 ቁጥር 14፣ በመጽሐፍ ቅዱስ ሰባት መካን ሴቶች ተጠቅሰዋል። እነዚህም ሳራ፣ ርብቃ፣ ራሄል፣ አንትኮዬ ወይንም የሳምሶን እናት፣ ሐና የሳሙኤል እናት፣ ሚልኮስ እና ኤልሳቤጥ ናቸው። ከእነዚህ ሰባት መካን ሴቶች ውስጥ ያልወለደችው የዳዊት ሚስት የሳኦል ልጅ ሜልካል ብቻ ስትሆን ያልወለደችበት ምክንያት መካንነቷ የመጣው በእግዚአብሔር ታቦት ፊት የሚዘምረው ባለዋን ዳዊትን ስለናቀችውና አሽሙር ስለተናገረችው ነው። ከዚህ በተጨማሪ ልጅ ባለመውለድ የተጠቀሰችው ሌላ ሴት ሱናማዊቷ ሴት ስትሆን ያለመውለዷ ምክንያት በባሏ ሽምግልና ምክንያት እንጂ በእርሷ አለመሆኑ አብሮ ተጽፏል። በሁለተኛ ነገሥት ምዕራፍ 4 ቁጥር 14 ላይ። ኤልሳቤጥ ልጅ ካለመውለዷ ይልቅ ስቃይ የሆነባት የሰዎች ነቀፌታ ነበር። በዚህ መሰቃየቷን የምንረዳው ከጸነሰች በኋላ እንኳን ጸነስኩ ብላ ለመናገር ተሳቃ 5 ወራት ያህል ጽንሱን መሰወሪያ ነው። በእርግጥም ብዙዎች ከመካንነት በላይ ስቃይ የሚሆንባቸው የሰዎች ክፉ ንግግር ነው። መቼ ነው የምትወልዱት? ትዳር ያለ ልጅ እንዴት ይሆናል? እስካሁን አልወለድሽም ወይ? እየተባባሉ በጥያቄ የሚቆስሉ ብዙዎች ናቸው። አልፎ ተርፎም በአሽሙር የሚሳደቡ፣ በነገር ጅራፍ የሚጋረፉ ብዙዎች ናቸው። ለዚህ ጥሩ ምሳሌ የምትሆን ጣውንትና ፍናና ታስቆጣትና ታበሳጫት የነበረችው ሐና ነች። ሐና ባለመውለዷ በሚደርስባት ነቀፋ ምክንያት እህል እንኳን አስጠልቷት አትቀምስም ነበር። ደግነቱ ባሏ ሕልቃና አለመውሰድዋን አይቶ አልናቃትም። ይልቁንም ለምን ታዝኛለሽ? ለምንስ እህል አትቀምሽም? ከ10 ልጆች እኔ አልሻልሽምን? ብሎ የሚያጽናና መልካም ባል ነበርና። አንደኛ ሳሙኤል ምዕራፍ 1 ከቁጥር 4 እስከ 8። ኤልሳቤጥም የገጠማት ይህ አይነቱ ፈተና ነው። መካን መሆኗ ብቻ ሳይሆን የሊቀ ካህናቱ ዘካርያስ ሚስት ሆና አለመውለዷ የበለጠ ፈተና ነበር። ሰው መቼም በሰው ለመፍረድ ብዙ አይቸገርም። ባሏ በቤተ መቅደስ እያገለገለ እግዚአብሔር ልጅ የነሳቸው ክፉዎች ቢሆኑ ነው እንጂ ብሎ ማሰቡም አይቀርም። ዘካርያስ ካህን ግን በሚስቱ በኤልሳቤጥ ላይ አንዳች ክፉ ቃል አልተናገረም። ተናግሮ ቢሆን ኖሮም ሁለቱም ጻድቃን ነበሩ ባልተባለለት ነበር። የሚገርመው ዘካርያስ በመልአኩ በቅዱስ ገብርኤል ፊት እንኳን እኔ ሽማግሌ ነኝ፣ ሚስቱም አርጅታለች አለ እንጂ ስለ ሚስቴ መካን ናት ብሎ አንዲትም ቃል አልተናገረም። እነዚህ ጻድቃን ባልና ሚስት ልጅ ተመኝቶ ባያገኙም ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይለናል መጽሐፍ ቅዱስ። ልብ አድርጉ፣ ልጅ ሳይኖራቸው በኑሯቸው ደስተኛ ሳይሆኑ በፈጣሪ ሕግና ትእዛዝ መሄድ መቻላቸው በጣም ከባድ ነው። በሰው ፊት ፈጣሪን ላለማማረር የሆዳቸውን በሆዳቸው ይዘው በውስጣቸው ሊሳደቡ አልሞከሩም። ምን ነው ምን አደረክ እንኳን ብለው ፈጣሪያቸውን አልወቀሱም። በስቃይ ውስጥ ሆነው እንኳን ልብን በሚመረምረው አምላክ ፊት ጻድቃን ነበሩ። ቤት በልጆች ሳቅ ተሞልቶ፣ ጤንነት ተሞልቶ፣ ሀብት ንብረት ሳይጎድል ለእግዚአብሔር ማምለክ ብዙ ላያስቸግር ይችላል። በማጣት፣ በመከራ፣ በመሰደብ ውስጥ እየኖሩ ጻድቅ ሆኖ መገኘት ግን እጅግ አስደናቂ ነው። ዘካርያስና ኤልሳቤጥ ልጅ ለመውለድ ፈጣሪ ሲማጸኑ ቢኖሩም የወጣትነታቸው ዘመን ግን አለፈ። ኤልሳቤጥ የሆድዋን ፍሬ ሳትመለከት፣ ዘካርያስ የአብራኩን ክፋይ ሳያይ፣ እንደ ካህናት ልማድ ልጁን ለቤተ መቅደስ አገልግሎት ሳይተካ ሁለቱም አረጁ። እባክህ ፈጣሪ ሆይ ልጅ ስጠን ብለው እየለመኑ ዓመታት አለፉ። ከብዙ ዓመታት በኋላ ግን ቅዱስ ገብርኤል መጥቶ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ልጅን ትወልዳለች አለው። ዘካርያስ ግራ ገባው። ከጸለየው ዓመታት ያለፈውን ጸሎቱን ከተመኘው ዘመናት ያለፈው ምኞቱን አሁን ተሰምቶልሃል ሲባል ለደስታ አቅም አጠረው። ነቢዩ ዳንኤል ፈጣሪውን ስለምን ወዲያው መልስ አልመጣለትም ነበር። ከ21 ቀን በኋላ ግን ቅዱስ ገብርኤል መጥቶ ሰይጣን ከመንገድ አዘግይቶኝ ነው እንጂ ወደ አንተ የተላኩት በዕለቱ ነበር አለው። ዳንኤልም 21 ቀን ቢዘገይም እንኳን ገና ጸሎቴን አላቋረጥም ነበርና ከ3 ሳምንት በኋላ የጸሎቱን መልስ ማግኘቱ ብዙም ግራ አላጋባውም። በትንቢተ ዳንኤል 10:12 ቅዱስ ገብርኤል ወደ ዘካርያስ መጥቶ ጸሎት ተሰማ ያለው ግን እንደ ዳንኤል ከ21 ቀን በኋላ አይደለም፣ ከ21 ዓመታት በኋላም እንኳን አይደለም። ዘካርያስ ሽማግሌ እስኪሆን ኤልሳቤጥም እስክታረጅ ድረስ ቆይቶ የወጣትነት ዘመኑን ጸሎት ነው ተሰምቶልሃል ያለው። ስለዚህ ዘካርያስ ዕለቴ ሰመረ ለማለት እንኳን ግራ ተጋባ። እግዚአብሔር አሰራሩ እንዲህ ነው። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ተብሎ እንደተጻፈ እግዚአብሔር መልስ የሚሰጥበት ጊዜ በሰው ሕሊና የሚመረመር አይደለም። የለመነውን ነገር ሳያደርግልን ልናረጅ ልንሸመግል እንችላለን። ከዛም አልፎ የተመኘነውን ነገር ሳይሰጠን ልንሞት እንችላለን። ፈቃዱ ከሆነ ግን የጸሎታችንን መልስ ከመቃብር ቀስቅሶ ሊሰጠን ይቻለዋል። ይህን የማያምን ሰው ሙሴን መጠየቅ ይችላል። ሙሴ እግዚአብሔርን ክብርህን አሳየኝ ብሎ ለመነ። እግዚአብሔርም በዓለት ላይ አቆመሃለሁ፣ ጀርባዬን ታያለህ፣ ፊቴን አታይም ብሎ መለሰለት። ሙሴ ይህንን እግዚአብሔር ሳያይ ወደ መቃብር ወረደ። ልሞት ስል እንኳን ያልከኝን ሳታሳየኝ ብሎ ሳይጠይቅ የዋሁ ሙሴ ወደ መቃብር ገባ። በመቃብር ውስጥ ሆኖ በሺህ የሚቆጠሩ ዓመታት አሳለፈ።
ከዘመናት በኋላ ግን ሙሴ በታቦር ተራራ አለት ላይ እንዲቆም ተጠራ። ክብርህን አሳየኝ ብሎ ለለመነው ልመና መልስ ተሰጠው። በታቦር ተራራ አንድ ልጅም በአባቱ ዘንድ እንዳለው ክብር ያለው ክብሩን አየ። የብሉይ ኪዳን ሰው ሆኖ ሳለ የአዲስ ኪዳን ዕድል ደረሰው። እኛ ሰው ሆኖ ያየነውን እግዚአብሔርን አየው። በኦሪት ዘጸአት ምዕራፍ 33 ቁጥር 18 እስከ 23፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 3፣ ዮሐንስ ምዕራፍ 1 ቁጥር 14። እግዚአብሔር ከመቃብር ቀስቅሶ ለጸሎት ምላሽ የሚሰጥ ከሆነ ለዘካርያስ በስተርጅናው መልስ ቢሰጠው ምን ያስደንቃል? ከዚህ ላይ አንድ ጥያቄ እናንሳ። እግዚአብሔር ለካህኑ ዘካርያስና ለሚስቱ ኤልሳቤጥ ልጅ መስጠቱ ካልቀረ ለምን ወዲያው አልሰጣቸውም ነበር? ልጅ በልጅነት ነው እንደሚሉት ብሂል በልጅ አምሮት በተሰቃየበትና በደስታ ሊያሳድጉ በሚችሉበት ጊዜ ልጅ መስጠት እየቻለ አእምሯቸው ከጠፋና ተስፋ ከቆረጡ በኋላ መስጠቱ ለምንድን ነው? ሽማግሌው ዘካርያስ ልጁ ሮጦ በማያጫውትበት እንደ ልቡ በማያዘልልበት ጊዜ ወደ ቤተ መቅደስ ወስዶ በሙሉ ጉልበቱ ሥርዓቱን ለልጁ በማያስተምርበት በእርጅና ዘመኑ ፈጣሪ አምጥቶ ልጅ መስጠቱ ለምን ይሆን? አንዳንድ ሰው እንደሚለው ፈጣሪ ካላጣው ጊዜ ምን ነው ቀደም አድርጎ ቢሰጣቸው አይችልም ነበርን? እያለን የምንናገር ብዙዎቻችን ነን። እግዚአብሔር ለዘካርያስ እንዳደረገው ሁሉ የእኛንም ብዙ ምኞታችንን እኛ የምንመኘው ሳይሆን እሱ የወደደውንና ሊሆንና ሊጠቅመን የሚችለውን ሁሉ በሰዓቱ እንደሚያደርግልን አምነን እግዚአብሔርን አንተ ሁሉን ታደርጋለህ እንበለው። ለዛሬ አበቃው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።